የናፍቆት ቤተሰቦች እንዴት ናችሁ? እኔ ልጀት የእናንተ ወዳጅ ጉድ ሆንኩላችሁ። ምን አገኘሽ ትሉ ይሆናል። ፍቅር ያዘኝ እኮ። የድሮ ሰው የሚያፈቅረውን አይነት ፍቅር ነው የያዘኝ። ልታብጅ ነው እንዴ? እረ ተረጋጋዊ የሚያስብል የድሮ ዘፈን የሚያሰማ፣ የማያስበላ፣ የማያስጠጣ ፍቅር ይዞኛል። በጥፍር ነው የሚያስቆመው የያዘኝ ፍቅር። Love የሚል page like የሚያስደርግ፣ ጥቅስ የሚያስለጥፍ፣ የተወጋ ልብ የሚያስል፣ ላገኘሁት ሰው ሁሉ እሱ እንዲህ ብሎኝ፣ ከእርሱ ጋር እንዲህ አርጌ፣ እንዲህ በልቼ፣ እንዲህ ጠጥቼ፣ እሱ ማለት እኮ እያለ የሚያስቀባጥር አይነት ፍቅር። ግን ምን ያደርጋል፣ እኔን ጭምድድ ያደረገው ፍቅር በእርሱ ደጃች አላለፈም። እኔ ግብግብ ብልለትም እሱ ግን አይወደኝም። ግን ድንዝዝ ብያለሁ። ይህን ድንዛዜን ጓደኞቼ አልወደዱትም። እንገናኝ የምላቸው ጓደኞቼ ሳይቀሩ እንደ ቅድመ ሁኔታ ስለ ሰውዬሽ ላታወሪ ከሆነ ወይንም ደግሞ እሱ ሲጠራሽ ትተሽን ካልሄድሽ ብለው አስምለውና አስጠንቅቀው ነው የሚያገኙኝ። ግን ምን ያደርጋል፣ እንደነገርኳችሁ የተመታ ደራሲ እንደጻፈው የአማርኛ ፊልም በሚያሳዝን ሁኔታ የምወደው ሰው አይወደኝም። የኔ እሱም ብሎ መንገብገብ አይገባውም። በቃ አይወደኝም። እሱ እንዲወደኝ ብዬ የወደደውን አደርጋለሁ። አንድ ቀን ካፌ ውስጥ ቁጭ ብለን ባለቢጫ ባለፍሪዝ ጸጉር ሴት መጣች። አይኑ ተጎልጉሎ ጸጉሯ ላይ አልረፈ። በማግስቱ ይህንን ቀለም ይወደዋል ብዬ እኔም ጥቁሩን ጸጉሬን እንደሷ ተቀብቼ እንደሷ ተፈርዤ መጣው። ግን ምን ያረጋል፣ እኔን አያይም። ልቡ ሌላ ጋ ነው። ከዛ ደግሞ አንድ ጓደኛዬ ከበኋላ ተቧጭቃ መታ ቁጭ ብላ ስትቀመቅም አይቷት በጣም cool ናት ደስ ስትል አለኝ። በሳምንቱ ቁጭጭ ብዬ ስቀመቅም አመሻውና እንኳን ኩል ልባል ከስካሬ የተነሳ የተቀባሁት ኩል ፊቴ ላይ ለቆ የሆነ አጋንንት አስመስሎኝ ነበር። እሱ ግን አሁንም አላየኝም። ደሞ በሌላ ጊዜ ሀገሯን የምትወድ ሴት እወዳለሁ ሲል ሰማሁና አረንጓዴ፣ ቢጫ፣ ቀይ ቦርሳ፣ ቲሸርት፣ የጆሮ ጌጥ፣ የእጅ ጌጥ ምናምን አድርጌ ሄድኩ። ከት ብሎ ሳቀና የባንዲራ ቀን ደርሶ እንደሆነ ጠየቀኝ። ሆ ምን አይነት ሰው ነው? እኔን እኮ አይደለም ያየው ባንዲራውን ነው። እዳ ነው መቼም። ሌላ ጊዜ ደግሞ ልንገራችሁ። የባህል ውዝዋዜ የምትችል ሴት ሲያደንቅ የሰማው ቀን በሬን ዘግቼ ስለማመድ ከረምኩና ትግረኛ በሉ ወላ ኦሮምኛ፣ ወላይታ በሉ ጎንደረኛ፣ ጎጃምኛ የቀረኝ ነገር የለም። በቃ ተውረገረኩ፣ ቻልኩ። ሆ እንደዛ አድንቋቸው ሲያይ እንደነበሯቸው ሴቶች እኮ ነው ያየኝ፣ እኔም ብቻ። በቃ ውዝዋዜ ቀልቡን ምንትፍ አደረገው መሰለኝ፣ ፍጥጥ ብሎ አየኝ። ተመስገን አልኩ። በመታየት ደስታ እንዲች ብሎ ድካም ሳይሰማኝ ከአንዱ ጭፈራ ወደ አንዱ እጥፍ ዘርጋ እጥፍ ዘርጋ ስል ከረምኩኝ። እኔ ስጨርስ እሱ ሲያየኝ እየቆየን በደስታ እየሰከርኩ አጠገቡ ሄጄ አረፍ አልኩ። እጁን ትከሻዬ ላይ ያሳረፈና እንዲህ አለኝ። ሳገባ የሰርጌ ቀን ወገቧን ይዛ ሰርጌን የምታደምቅ ጨፋሪ ጓደኛ ስላለችኝ ደስተኛ ነኝ አላለም። እኔ እኮ በእኔ ቤት እሱም ማሳመኔ ነው። ብዙ ጣርኩ። ይህን ቃል ሲናገረኝ ግን ሐሞቴ ፍስስ አለ። እንደማይወደኝ ከዚህ በፊት ባቅም ተስፋ ያለኝ ይመስለኝ ነበር። ግን ለሰርጉ ቀን ማድመቂያነት ሲመኘኝ በቃ ነገር ዓለሙ ሁሉ ዞረብኝ። እርሱን ብቻ ስል መንገብገቤ ቆጨኝ። መራቅ ፈለግኩ። እሱ ካለበት ቦታ ምንጥቅ ብዬ ሄድኩ። የትምህርትና የስራ ቦታዬን ሌላ ቦታ አደረግኩ።
ከሌሎች ወንዶች ጋር መታየት ጀመርኩ። ጥሩ ነው። ያ የድሮ ሙጭጭ የምልበት አፍቃሪነቴ በሌሎች ወንዶች ሲከበብ ለቀቅ ያደረገኝ ጀመር። ከእርሱ መራቄ እፎይታን ሰጠኝ። ግን ምን ያረጋል፣ ስርቀው ዞሮ መጣ። አንዴ ሻይ ልጋብዝሽ፣ ሌላ ጊዜ እራት እንብላ በሚል ተልካሻ ምክንያት ዙሪያዬ ላይ ሲያንዣብብ ከረመ። አላመንኩትም። ድሮም ለጓደኝነት እንደማይፈልገኝ ስለማቅ ልቤን አደነደንኩበት። እፈልግሻለሁ እንገናኝ እያለ ሲወተውተኝ አይ ከሰዎች ጋር ቀጠሮ አለብኝ ማለትን አመጣው። ጠልቼው አይደለም፣ እርቄው አይደለም፣ ግን ብቻ እንደ ሴት አለመቆጠሬ፣ እንደ አፍቃሪ አለመታየቴ፣ በማፍቀሬ መዘባበቻ መሆኔ አንገብግቦኝ ተስፋ ቆርጬ ነው ይሄንን ያደረኩት። እሱም ሳይታክት በእግር በፈረስ እኔም መፈለግ ሲጀምር እኔም ሳልታክት ሽምጠጣዬን አበዛሁት። በዚህ መሃል ከአንድ ሰው ጋር የፍቅር ግንኙነት ጀመርኩ። ልቤ ለሱ ትርክክ እንዳለለት ወድጄው አልነበረም ከዚህ ሰው ጋር የሆንኩት። አንዳንዴ ብቻ ላለመሆን በሚል ሰበብ ነበር ከዚህ ሰው ጋር አንድ ላይ የሆንነው። በመላመድ ብዛት መልካም ሰው እንደሆነ ታዘብኩ። ጓደኝነታችን ወደ ፍቅረኝነት ከፍ ሲልም ወደ እጮኝነት ማደግ ሲጀምር ይሄ ድሮ አንቅሮ የተፋኝ ለአይኑ የሚጸየፈኝ እግር እግር ስሬ ላይ መከተል ጀመረ። ላታመልጭኝ አታሯሩጪኝ ሆነ ነገሩ። እኔ ሌላ ሰው ስለምድ እሱ ይከተለኝ ጀመር። ግን ሁሌም ከሱ ጋር መሆንን እመኛለሁ። አዲሱ አፍቃሪ ደግሞ በትዳር እንድንጣመር፣ ልጆች እንድንወልድ፣ ቤተሰብ እንድናፈራ ሁሉም ነገር ፈጠን ፈጠን እንዲል ይመኛል። እኔ ግን መቁረጥ ተሳነኝ። ምን መሰላችሁ የቸገረኝ? ይሄ እንደዛ ግብግብ ያልኩለት አልበላም አልጠጣም ብዬ በፎንቃ የወደኩለት ሰው ያኔ ብቻዬን ስሆን ሴትነቴ ሳይገድበኝ ስለማመጠው አፍቅሬሃለሁ ስለው ፊቱን ያዞረብኝ ሰው አሁን ከሰው ጋር ስሆን ለምን ቀረበኝ እላለሁ። የምር አፍቅሮኝ ነው? ጥያቄ ነው። ጓደኞቼ ሳይቀር ይገረማሉ። ያኔ ለምን ሸሸሽ? አሁን ለምን መጣ? ምናልባት እልህ ኖሮበት ይሆናል ይሉኛል። እኔ ብሆን የምመርጠው ካፈቀርኩት ከወደድኩት ሰው ጋር ነው። ግን ያፈቀሩትን ከማግባት መፈቀር ሳይሻል አይቀርም ብዬ አስባለሁ። የአሁኑ ሰውዬ መልካም ነው። በእድሜው ትንሽ ከኔ ገፋ ቢልም ለትዳር ለኑሮ ብዙዎች የሚመርጡት የተረጋጋ ሰው ነው። አክብሮቱ፣ አሳቢነቱ፣ ለወደፊት ያለው ሀሳብ ሁሉ በብዙዎች ዘንድ ያስመርጠዋል። ለእኔም መልካም እንደሆነ ታዝቤያለሁ። ግን መልካም የሆነ ነገር ሁሉ ይዘልቃል ወይ? እኔስ ካልወደድኩት እንዴት እሆናለሁ? እንዴት ከሱ ጋር ወልጄ ከብጄ መኖር እችላለሁ? የሚለው ጥያቄ ሁሌም ያስጨንቀኛል። ትዳር የመዋደድ ጉዳይ ሳይሆን የመላመድ ነው ይላሉ ጓደኞቼ። ግን ነፍሴ ልትቀበል አልቻለችም። በጎን ደግሞ ይሄ እወድሻለሁ የሚለኝ ድሮ የማፈቅረው ሰው ይከታተለኛል። ሁሌም ዙሪያዬ ላይ ያንዣብባል። ሁሌም ከእጁ አፈትልኬ እንዳልወጣ ቀኔን ይወስነዋል። አንዳንዴ በድብቅ አገኘዋለሁ። ያኔ በወጣትነቴ በልሄ ዘመን ያጣሁትን ፍቅሩን አጣጥማለሁ። ግን ነገሮች በዚህ እንደማይቀጥሉ ይገባኛል። እናንተ የናፍቆት ቤተሰቦች ምን ትወስኑልኛላችሁ? ሀሳባችሁን አጋሩኝ፣ ምክራችሁን እጠብቃለሁ። በጉዳዩ ላይ በተለይ እንደኔ አይነት ፈታኝ ሁኔታ ውስጥ ገብታችሁ መላ ያገኛችሁ እህቶቼ ምክራችሁን እሻለሁ። የእናንተው ሪታ ነኝ ከዚሁ ከአዲስ አበባ። መልካም ጊዜ።